عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
الحمد لله رب العالمين، الصلاة والسلام على خير خلق الله وعلى آله وصحبه ومن والاه። ኢንሻአላህ ተዓላ ውድ ተመልካቾች፣ ባለፈው ፕሮግራማችን ስለ ጊዜ አሳሳቢነት እየተነጋገርን ነበር። አንዳንድ ቁርአን አያዎችም ሐዲሶችንም አንስተን ተነጋግረን ነበረ። ከዛም መካከል የጊዜን አሳሳቢነት ከሚጠቅመን መካከል አሁን የምንቀጥለው መልእክተኛው ዓለይሂ ሰላቱ ወሰላም ባስተላለፉልን ሐዲስ ላይ ኢማም ትርሚዚ ዓለይሂ ረሕመቱላሂ ተዓላ ዘግቦታል። ኢብኑ መስዑድ ሐዲሱን ከመልእክተኛው ዓለይሂ ሰላቱ ወሰላም ያስተላልፉልናል። ምን ይላሉ? ላ ተዙሉ ቀደመ ዐብድን የውመል ቂያመቲ ዒንደ ረቢሂ ሐታ ዩስአለ አን ኸምሲን። የአንድ ባሪያ እግር የቂያማ ቀን ስለ አምስት ነገር ሳይጠየቅ አይንቀሳቀስም አሉ። በሌላ ሪዋያ አራት የሚልም አለ። እዚህ ላይ ኢማም ትርሚዚ ዘገባ ላይ በአምስት ነው የመጣው። አን ዑምሪሂ ፊማ አፍና። የመጀመሪያው ጥያቄ ከእድሜ ጋር የተያዘ ነው፣ ከጊዜ ጋር የተያዘ ነው። አን ዑምሪሂ ፊማ አፍና፣ ጊዜህን በምን ጨረስከው? አኺ ተሰወር፣ አሁን ጊዜህን በምንድን ነው እየነዳህ ያለኸው? ወጣት ሆይ ከረምቡላ ቤት በመግባት፣ ጫት በመቃም፣ ሱስ በማባረር፣ በእንደዚህ አሊያም ጊዜ በምትገልበት ነገር እየፈለክ በዛዛታ በጫዋታ፣ ሱብሃንአላህ። በአሁን ሰዓት ይሄ አስቸጋሪ የሆነው ስልክ የተከበረውን ሰውዬ ምን በቃ የት ይደርሳል የተባለው ሰውዬ ስልኩ ላይ game ይዞ ሲጫወት እናያለን። ሐራም ነው ሐላል ነው የሚለው ርዕስ ውስጥ መግባት አልፈልግም። ነገር ግን ሁላችንም የሚያስማማን ግን ጊዜ እየባከነ ነው፣ በግልጽ ቋንቋ ማለት ነው። ጊዜ ማባከን ደግሞ ያስወቅሳል። በኢስላማዊ በሆነ እይታ ጊዜ ማባከን ያስጠይቃል። ስለዚህ አንተ የተከበርከው ሰው ሆይ ይሄ እንግዲህ በጣም የሚያሳዝን ጉዳይ ነው። በዚህ ዛዛታ ልባሌ በሆነ ነገር ጊዜያችንን እያባከንን ሱብሓነላህ አልዓዚም፣ አዝካር ነውም የለም። ሰው አብዛኛው ሰው እንቅልፍ የሚወስደው ፌስቡክ እየጎረጎረ ነው፣ chat እያደረገ ነው። ነስአሉላህ ሰላመተ ወልዓፊያ። አዝካር ነውም የለም፣ ምንም የለም። ሁልጊዜም አልጋው ላይ ሲተኛ መከረኛውን ስልክ እየጎረጎረ ይተኛል። ከዛ በኋላ ኸላስ አዳብ ነውም የለም፣ አላህ ሱብሓነሁ ወተዓላ ማውሳትም የለም፣ ባለበት ይተኛል። አልፎም ተርፎ ፈጅር ሰላት እስከ ማምለጥ ደረጃ የሚደረስበትም አጋጣሚ አለ። አላህ ሱብሓነሁ ወተዓላ ይጠብቀን። ከጥያቄው አንዱ አን ዑምሪሂ ፊማ አፍና፣ እድሜህን በምን ጨረስከው ነው። ሁለተኛው ወአን ሸባቢሂ ፊማ አብላ። ልብ እንበል እንግዲህ የመጀመሪያው ጥያቄ ውስጥ የሚገባ ነበረ። ወአን ዑምሪሂ ፊማ አፍና የሚለው ጥያቄ ውስጥ የሚገባ ነበረ። ነገር ግን ሊአህሚየቲሂ በጣም አሳሳቢ ስለሆነ አላህ ሱብሓነሁ ወተዓላ ከሰሰው፣ ነጠለው ሸባብነትን። ደግሞም በባለፈው ፕሮግራማችን እንደተነጋገርነው ሸባብነት በሁለት ደካማነት መካከል ያለ ብርታት ነው። አላህ ሱብሓነሁ ወተዓላ የሚፈልገው ሁሉም የሚፈልገው ነው። ሸይጣንም የሚፈልገው ሸባብነትን ነው። ለዛም ነው አላህ ሱብሓነሁ ወተዓላ በሸባብነት በወጣትነት አላህን ሱብሓነሁ ወተዓላ በሰብር ያመለከው ግለሰብን ከቂያማ ቀን ጭንቅ ሊያድነው ቃል ገብቷል። መልእክተኛው ዓለይሂ ሰላቱ ወሰላም ሰብዓቱን ዩዚልሁም ላሁ ፊ ዚልሂ የውመ ላ ዚለ ኢላ ዚልሁሁ አሉ። ሰባት ሰዎች፣ ሰባት መገለጫ ያላቸው ሰዎች አሉ።
ከነኚህ ሰዎች መካከል አንደኛው ማን ነው? ሻቡን ነሸአ ፊ ዒባደቲላህ፣ ወጣት ነው፣ እድሜውን ያሳለፈው አላህን በማምለክ ነው። አስቸጋሪ ስለሆነ አላህ ለየት ያለ ድግስ አዘጋጀለት። ወጣትነታችንን ኢስላም ይፈልገዋል። ኢስላም እንደሚፈልገው ሙፍሲዶች ይፈልጉታል። ዱንያን የሚያበላሹት፣ ዱንያን በጥፋት የሚውሉ ሰዎች ይፈልጉታል። ሁሉም ይፈልጉታል። ስለዚህም ነቃ ልንል ወደ ኋላ ልንመለስ ይገባናል ማለት ነው። ሌላኛው ጥያቄ ደግሞ ወአማሊሂ ሚን አይነ እክተሰበሁ ወፊማ አንፈቀ፣ ስለ ገንዘቡ ይጠየቃል። ከየት አመጣኸው፣ የት ላይስ አዋልከው ተብሎ ይጠየቃል። ሌላኛው ወአን ጂስሚሂ ፊማ አብላ፣ ሰውነቱንም በምን እንደጨረሰው። ሱብሓነላህ አኺ ጥርስ ጠቁሯል። በምንድን ነው? አላህ ሲሰጥህ ንጹህ ጥርስ አልነበረም? እንዲሁ ሱስ በሆነ ነገር፣ ጫት በሚሉት ነገር ሱብሓነላህ አልዓዚም፣ ይሄ ከባድ ነው። ከንፈርህ ጠቁሯል፣ እንደዛ ውብ እንዳልነበርከው፣ አይንህ ደፍርሷል። በእነኚህ ጭሳጭስ በሆኑ ነገሮች ራስህን የእነዚህ ግዑዝ የሆኑ ነገሮች ተገዢ አርግተሃል። አላህ ሱብሓነሁ ወተዓላ የሚጠይቀን ነገር ነው ማለት ነው። እንደፈለግነው ተሰሩፍ ማድረግ አንችልም። አይናችንን ማቁሰል፣ ማውጣት፣ ከንፈራችንን መቅደድ፣ ምን ማለት ማጥቆር መብት የለንም። ባለቤት ጠያቂ አለብን። ስለተሰጣችሁ ጸጋ ትጠየቃላችሁ ብሎናል። ነዓም ወአማሊሂ ሚን አይነ እክተሰበሁ ፊማ አንፈቀ፣ ስለ ገንዘቡም ይጠየቃል። ከየት ነው ያመጣ? ምን ላይ ሳዋልከው? ሌላኛው ደግሞ ወአን ወማዛ አሚለ ቢሂ ፊማ ዐሊመ፣ ባወቅከው ነገር ደግሞ ምን ሰራህበት ተብሎ ይጠየቃል አሉ። እንግዲህ ከነኚህ ጥያቄዎች ከአምስቱ ጥያቄ ሁለቱ እድሜን የሚመለከቱ ናቸው። ወአን ዑምሪሂ ፊማ አፍና ወአን ሸባቢሂ ፊማ አብላ፣ በምንድን ነው ያጠፋሃቸው? በምንድን ነው የተጠቀምካቸው? አኼራን ለሚጠቅምህ ነገር ይህንን ልብ ልንል ይገባናል ማለት ነው ያ ኢኽዋን። ሌላው እዚህ ጋር ከሚነሱ መካሪ ከሆኑ ነገሮች ፉደይል ብን ዒያድ ረሂመሁላሁ ተዓላ ከአንድ አዛውንት ጋር ያደረገው ቃለ ምልልስ ነው። በጣም መካሪና ገሳጭ የሆነ ራስን ለማስተካከል የሚረዳን ነው። ፉደይል ብን ዒያድ አንድ ሰውዬን አገኘ። ሽማግሌ ነው። እድሜ ስንት ነው ብሎ ጠየቃቸው። ፉደይል ብን ዒያድን ምን ብለው መለሱላቸው? 60 ዓመቴ ነው ብለው አሉ ሰውየው። ፉደይል ብን ዒያድ 60 ዓመት ከሆነ አሁን ወደ ጌታ እየሄድክ ነው፣ ጌታ ጋር የመድረሻ ጊዜም ቀርቧል ብሎ ነገራቸው። ይህኔ ሽማግሌው ምን አሉ? ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ። ይህንን ሲሉ ፉደይል ብን ዒያድ ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ትርጉሙን ታውቀዋለህ አሏቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ሁለት አረፍተ ነገሮችን ያቀፈው፣ እኔ የአላህ ነኝ፣ ወደ አላህ ተመላሽ ነኝ። እኔ የአላህ ነኝ አንድ አረፍተ ነገር ነው። ወደ አላህ ተመላሽ ነኝ ሁለተኛው አረፍተ ነገር ነው። ኢና ሊላህ ብሎ ማለት አና አብዱሊላህ ነው ማለት ነው አላቸው። እኔ የአላህ ሱብሓነሁ ወተዓላ ባሪያ ነኝ፣ ከሱ መስተናበር ስር ነኝ። የፈለገ ጊዜ ይገለኛል፣ የፈለገ ጊዜ ያስታመኛል፣ የፈለገ ጊዜ አፍ ያደርገኛል። ወማሽባ ዛሊክ። ዞሮ ዞሮ በራሴ ቁጥጥር ስር ያለውም በሱ ቁጥጥር ስር ነኝ። ኢና ሊላህ ብሎ ማለት ወኢና ኢለይሂ ራጂዑን ብሎ ማለት ደግሞ አይ አና አርጂዑ ኢለ አና ወደ እሱ እኔ ወደ አላህ ሱብሓነሁ ወተዓላ እመለሳለሁ ማለት ነው። ይህን የምን አላቸው? አንድ ባሪያ የአላህ መሆኑን ካወቀ ወደሱ መመለሱን ካወቀ አንድ ነገር ያስጠቅመዋል። እሱ ምንድነው? አላህ ፊት እንደሚቆም አውቋል ማለት ነው። አላህ ፊት እንደሚቆም ካወቀ ደግሞ አላቸው አላህ ፊት ቆሞ ይተሳሰባል ማለት ነው። አላህ ፊት ቆሞ መተሳሰቡን ያወቀ ግለሰብ ደግሞ ለሂሳቡ ለጥያቄው መልስ ያዘጋጃል። ይህን ሽማግሌው ደነገጠ። መልመኽረጅ ታዲያ አሁን ካለሁበት ወደ አላህ ጋር እየደረስኩ ነው። ታዲያ አሁን ላለሁበት ጭንቅ መገላገያዬ ምንድን ነው ብሎ ጠየቃቸው። ይህን ፉደይል ብን ዒያድ ምን አሉት? አሕሲን ፊማ በቂየ ዩግፈር ለከ ማ መዳ። በቀረህ እድሜ የቀረህን እድሜ አስተካከል፣ አሳምር፣ ከአላህ ጋር ስብሓነ ወተዓላ ያለህን ግንኙነት አስተካክለው፣ ያለፈው እድሜ ይማርልሃል አላቸው። ኸይር፣ ጥያቄው ግን ምንድን ነው? ምን ያህል እድሜ ነው የቀረን ነው? ምላሹ አናቅም ነው። ስለዚህም ያለፈውን እድሜ ሊስተካከልልን ዘንዳ የአሁኑን መስተካከል አለበት። ፉደይል ብኑ ዒያድ ምን አላቸው? ያለፍ ማን ነው የቀረህን እድሜ አስተካክልለት፣ አስተካክለው፣ ያለፈው ይስተካከልልሃል። በመቀጠል ደግሞ ምን አሏቸው? የሚመጣው ጊዜ ካበላሸህ ባለፈውም ትጠየቃለህ፣ በሚመጣውም ጊዜ ትጠየቃለህ አላቸው። ስለዚህም ያለን እድሜ ምን ያህል እንደሆነ አናቅም። ባለን እድሜ በተቻለ አቅም ልንጠቀምበት ያለፈውን ወንጀል ልናስምረው ይገባል ማለት ነው። ኢንሻአላሁ ተዓላ ከእረፍት በኋላ በጊዜ መጠቀም ማለት እንዴት ነው በሚለው እንመካከራለን። ሳትርቁ ጠብቁን፣ ተመልሰን እንመጣለን።
وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
ውድ ተመልካቾች ከአፍታ ቆይታ በኋላ መጥተናል። እንግዲህ የጊዜ አሳሳቢነትን በኢስላም እይታ ኢስላም እንዴት እንደሚያየው አይተናል። አሁን ደግሞ ጊዜያችንን እንዴት መጠቀም እንዳለብን የምንተዋወስ ይሆናል ማለት ነው። ግን ከዛ በፊት ከአንዳንድ ሰለፎች ወይንም አንድ ምሳሌ ብቻ ከቀደምት ከሆኑ ዓሊሞች እንዴት እንደተገኘ ከዛ መካከል ሼኽ ልእስላም ተይሚያ ዐለይሂ ረሕመቱላሂ ተዓላ ሀያቱን ሲወስፋቸው ጊዜያቸውን እንዴት ይጠቀሙ እንደነበረ ሲናገሩ ምን ይላሉ? ዐለይሂ ረሕመቱላሂ ተዓላ ሽንት ቤት ሲገቡ ይላሉ ልጃቸውን ሽንት ቤት በር ላይ ያኖሩትና ቁርአን ቅራልኝ ይሉታል። ለምን? ሽንት ቤት ውስጥ ኢባዳ ማድረግ ስለማይቻል በዛች ሰዓት እንኳን እሳቸው ኢባዳ ማድረግ ባይችሉ ጆሮአቸው ከኢባዳ እንዳይቋረጥ ከመልካም ስራ እንዳይቋረጥ ይህንን ያደርጉ ነበር ብሎ ይናገራል። ሼኽ ልእስላም ተይሚያ ረሕመቱላሂ ተዓላ የታወቀ ነው። በዒልም ቤት ተወልደው ያደጉ ትልቅ ሰው ናቸው። ኸይር፣ እንግዲህ በመጀመሪያ ደረጃ ጊዜያችንን መጠቀም ውሳኔ ላይ ከደረስን እንዴት ጊዜያችንን እንጠቀም ከሚባለው የመጀመሪያው በአላህ ስብሐነ ወተዓላ መታገዝ ነው። ዱዓ ማድረግ ነው። አላህ ስብሐነ ወተዓላ ጊዜያችንን እንዲባርክልን ዘንዳ ማለት ነው። እንግዲህ ይታወቃል ትላልቅ አይማዎች በአጭር ጊዜ ውስጥ የሰሩት ታሪክ ዓለም የማይረሳው በኢስላም ታሪክ ሊረሳ የማይችል የሆነን ነገር አሳልፈው ነው የሄዱት። ኢማሙ ነወዊ ዐለይሂ ረሕመቱላሂ ተዓላ እሳቸውን የማያውቅ ሙስሊም የለም። ሪያዱ ሳሊሒን የማያውቅ ሙስሊም የለም። ኢማሙ ነወዊ ዐለይሂ ረሕመቱላሂ ተዓላ ብዙ የሆነ ውለታ አላቸው ሙስሊሞች ላይ። እድሜያቸው ግን 60 የማይሞላ ነበር። ላኪን በትንሽ እድሜያቸው አላህ ሱብሓነሁ ወተዓላ ባረከላቸው። ወሀከዛ ሼኽ ልእስላም ተይሚያ ዐለይሂ ረሕመቱላሂ ተዓላ ይህን ያህል እሳቸውም እንዲሁ 63 አካባቢ የነበረ እድሜ ነበራቸው። ያው ዓለም የማይረሳው የሆነን ትልቅ ዕልም ለኡማው አሳልፈው ሄዱ ማለት ነው። ስለዚህም ይሄ ከማንም የሆነ ስጦታ አይደለም፣ ኢላ ሚን ኢንዲላህ ከአላህ የሆነ ስጦታ ነውና ሁልጊዜም አላህ Subhanahu Wa Ta'ala የእድሜያችን በረካ እንዲሰጠን በጊዜያችን ልንጠቀምበት እንዲያስችለን አላህ Subhanahu Wa Ta'ala መጠየቅ አለብን። ይሄ አንደኛው ነው። ሌላኛው ደግሞ የሚገባን ሁለተኛው ቆም ብለን ላሳለፍነው ነገር ልንጸጸት ይገባናል። ወደ አላህ Subhanahu Wa Ta'ala መመለስ ይገባናል። ከዛ በኋላ አላህ Subhanahu Wa Ta'ala ያለፈውንም ይምርልናል፣ የሚመጣውንም ያስተካክልልናል። ባሳለፍነው አልባሌ በሆነ ነገር ራሳችንን ነድመን ራሳችንን ጸጽተን ወደ አላህ Subhanahu Wa Ta'ala ልንመለስ ይገባል። ይሄ ሁለተኛው ነው። ሶስተኛው ከዚህ ውሳኔ በኋላ አንድ ሰው በጊዜው መጠቀም የሚችለው ፕሮግራም የወጣ ጊዜ ነው። ፕሮግራም ካላወጣን ምኞት ነው። በምኞታችን አይደለም አላህ Subhanahu Wa Ta'ala ምንዳን የሚሰጠን። ልብን የፈነቀለ የሆነ ትክክለኛ የሆነ ንያ የመጣ ጊዜ ነው። ልብን የፈነቀለ ትክክለኛ ንያ ደግሞ ለተግባር ይጋብዛል። ስለዚህ ፕሮግራም እንቅረጽ። ከዚህ ከዚህ ሰዓት ይሄንን አደርጋለሁ፣ ከዚህ ከዚህ ሰዓት ይሄንን አደርጋለሁ፣ ከዚህ ከዚህ ሰዓት በቃ በፕሮግራም እንጠመድ። አለበለዚያ በጊዜ መጠቀም እንዳለብን ሁላችንም ይገባናል። ላኪን መንገዱ ጠፍቶናል። ከመንገዱና ዋነኛው መሬት ሊያወርድልን የሚችለው ፕሮግራም ማውጣት ነው። ዱንያዊም ለሆነው ነገር ኡኽራዊም ለሆነው ነገር ለዲናችንም ቢሆን ለዱንያችንም ነገር ቢሆን ፕሮግራም ልናወጣ ይገባናል ማለት ነው። ከዛ በኋላ ያንን ቀስ በቀስ ተንፊዝ ማድረግ ነው፣ ወደ መሬት ማውረድ ነው። ሌላው ያ ኢኽዋ ጊዜያችንን ስንጠቀም አብዛኛው ጊዜያችን ብዙ አጅር ሊያስገኝ በሆነ ነገር መሆን አለበት። ተመሳሳይ ጊዜ እየፈጀን ትንሽ አጅር በሚገኝበት ነገር ጊዜያችንን መጨረስ የለብንም። ቢማዕና 100,000 ብር መሸጥ የምንችለውን እቃ ለምን በ10 ብር እንሸጣለን? 1,000 አጅር ማግኘት እየቻልንበት በተመሳሳይ ደቂቃ ለምን በ10 አጅር ብቻ ሰዓታችንን እንከስራለን? ሐቂቃ እንደ ሙእሚኖች ኪሳራ ነው። ልክ ነጋዴው ሽጧል፣ ነገር ግን ብዙ ብር ማግኘት የቻለበትን አጋጣሚ ስለማይጠቀመው ማለት ነው። ይሄም ቢሆን ልክ እንደዛው ነው። ከዛም መካከል ግን የመጀመሪያው አላህ Subhanahu Wa Ta'ala ግዴታ ያደረገብንን ነገር መፈጸም ነው። በሱና ነገሮች መሽጉል ከመሆን አላህ Subhanahu Wa Ta'ala ግዴታ ባደረገብን ነገር መሽጉል መሆኑ የተሻለ ነው። ምክንያቱም አላህ Subhanahu Wa Ta'ala ምን ይለናል? في حديث القدس وما يتقرب إلي عبدي بشيء أحب إلي مما افترضت عليه፣ እኔ እሱ ላይ ከደነገግኩበት ወይንም አንድ ባሪያ ወደ እኔ የተቃረበው ነገር የለም ባንዳችም ነገር እኔ እሱ ላይ ግዴታ ያደረግኩበት ነገር እንጂ ወደ እኔ ሊያቀርበው የሚችለው እኔ ግዴታ ያደረግኩበት ነገር ነው። ስለዚህም በሱና ተግባር መሽጉል ሆነን ከዋጅቡ ወደ ኋላ ምንቀር ከሆነ ይሄ ኪሳራ ነው። ይሄ መጀመሪያው ነው። ሌላው ብዙ አጅር ከሚያስገኘን ተግባር አንዱ ነፍሳችን ላይ ከሚቆም የኢባዳ አይነት ወደ ሰዎች ተሸጋጋሪ የሆነ የኢባዳ አይነት ላይ ብናዘወትር፣ ይሄም ጊዜያችንን በአግባቡ ከመጠቀም መካከል ከሚቆጠር ነው። ተሸጋጋሪ የሆነ ኢባዳ የበዛ አጅር አለው ነፍሳችን ላይ ከሚቆመው ማለት ነው። ሰደቃ ሊሆን ይችላል፣ በጥሩ ማዘዝ ከመጥፎ መከልከል ሊሆን ይችላል። ብዙ ናቸው ወደ ሰዎች የሚተላለፉ ነፍስያችን ላይ ከሚቆም ወደ ሰዎች ተሸጋጋሪ የሆነው የተሻለ የሆነ አጅር የሚያስገኝልን የሆነ ስራ ነው ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም የአንድ ባሪያ ስራ እንደሚቋረጥ ነግረውናል። ነገር ግን ሶስት ተግባሮች ሲቀረዋሉ። ሶስት ተግባሮች ስናያቸው አንደኛው ምንድነው? መልእክተኛው ዓለይሂ ሰላቱ ወሰላም ሰደቀቱን ጃሪያ፣ ቀጣይነት ያለው ሰደቃ፣ ሰውየው ቢሞት የማይቋረጥ ሰደቃ።
መንገድ መስራት ሊሆን ይችላል፣ መስጊድ መስራት ሊሆን ይችላል፣ ጉድጓድ ውሃ መቆፈር ሊሆን ይችላል። ብዙ ናቸው። ነገር ግን እሱ በመሞቱ የማይቋረጥ የሆነ መልካም ስራ ሰዎች ጋር የሚደርስ ማለት ነው። አንድ። ሁለተኛ أو علم ينتفع به፣ እውቀት ነው ሰዎች የሚማሩበት የሆነ እውቀት ነው። እንግዲህ ሰውየው አስተምሮ ሄዷል። ላኪን ይህን ትምህርት ማን ያዘው ማን ያስተምረው የሚያውቀው ጉዳይ የለም። አሁን እንዳለው ማለት ነው። እነ ኢማሙ ሻፊዕ፣ ኢማሙ ማሊክ፣ አቡ ሐኒፋ ወአሕመድ ትላልቅ አይማዎች ከዛም በፊት የነበሩ ከዛም በኋላ የመጡ እንደነ ኢማሙ ኢብኑ ተይሚያ ዐለይሂ ረሕመቱላሂ ተዓላ እኛን አያውቁንም። ነገር ግን ያው ኢብኑ ተይሚያ አለ እያልን እውቀት እንማማራለን። ኢማሙ ሻፊዕ አሉ እያልን እውቀት እንማማራለን። ያ ማለት አጅራቸው አሁንም አለ ማለት ነው። እነሱ ግን ሞተዋል፣ አያውቁትም። أو علم ينتفع به ብሎ ማለት ይሄ ነው። እውቀት ሰዎች የሚጠቀሙበትን የሆነ እውቀትን የተወ ግለሰብ። ሶስተኛው ወይንም ደግ የሆነ ልጅ ለወላጆቹ ዱዓ የሚያደርግ ጥሩ ልጅ፣ ሳሊህ የሆነ ልጅ። ቢልሙናሰባ የኛ ጥሩነትን ማወቅ ከፈለግን ለወላጆቻችን ዱዓ የምናደርግ ከሆነ ጥሩ ልጆችንን ጥሩ ነን። አለበለዚያ ግን እዚህ group ውስጥ ላንገባ እንችላለን። ጥሩ የሚባለው group ውስጥ ላንገባ እንችላለን። ለማንኛውም እነኚህ ሶስት ስራዎች ሰደቀቱል ጃሪያም ቀጣይነት ያለውም ሰደቃም ይሁን እንደዚሁም ደግሞ መልካም ልጅን ወልዶ ዱዓ ያደረገን ቢሆን በተጨማሪም ደግሞ እውቀትም ሙስሊሞችን ሊጠቅም ኡማውን ሊጠቅም የሚችልን እውቀት ትቶ የሄደ ግለሰብ ሶስቱንም ስናያቸው ወደ ሰዎች ተሸጋጋሪ የሆኑ ዒባዳዎች ናቸው። ስለዚህም ወደ ሰዎች ተሸጋጋሪ በሆነ ዒባዳ ላይ ራሳችንን ልንወጥር ይገባል ማለት ነው። በተጨማሪም ሐታ ከአዝካር ደረጃ ራሱ በጣም ብዙ አጅር የሚያስገኙ አሉ። መልእክተኛው ዓለይሂ ሰላቱ ወሰላም አንድ ወቅት ከቤታቸው ሲወጡ ሚስታቸው ጠዋት ላይ ከሚስቶቻቸው መካከል አንዷ ዚክር እያደረገች ነው። ዱሃ ወቅትም አርፍደው ሲመለሱም አሁንም ዚክር እያደረገች ነው። መልእክተኛው ዓለይሂ ሰላቱ ወሰላም ጥያቄን ጠየቋት። ከቅድም እስካሁን ድረስ ዚክር ላይ ነሽ አሏት። አዎ። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሏት? እስካሁን ያልሽውን እኔ በአንድ ንግግር ጠቅልዬዋለሁ። ሶስት አረፍተ ነገሮች ናቸው። ሱብሓነከ አላሁመ ረቢ ወቢሐምዲከ አደደ ኸልቂክ ወሪዳ ነፍሲክ ወዚነተ አርሽክ። ይሄንን ብዬ እስካሁን ያልሽውን እኔ ጠቅልዬዋለሁ አላት። ስለዚህም በትንሽ ልፋት ብዙ አጅር የሚገኙባቸው አጋጣሚዎች አሉ። አላህ ሱብሓነሁ ወተዓላ መገናኘትን እርግጠኛ እስከሆንን ድረስ አጅራችንን አብዝተን ልንገናኝ ይገባል ማለት ነው። የቂያማ ቀን የጀነት ሰዎች ልዩነታቸው በጣም ሰፊ ነው። በጣም ሰፊ ነው። አንዱ ከአንዱ ደረጃ መበላለጡ እንዲህ በቀላል የሚታይ አይደለም። በጣም ሰፊ ነው። ያ ደረጃ ልዩነት ደግሞ ያመጣው እዚህ ዱንያ ላይ አቅማችን በፈቀደው ያክል የምንሰራው ነው ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ በጊዜያችን እጃችን ላይ ባለው ኒዕማ ተጠቃሚዎች አላህ ሱብሓነሁ ወተዓላ ያድርገን። هذا وصلى اللهم وسلم على نبينا محمد وعلى آله وصحبه وسلم أجمعين وبالله التوفيق والسلام عليكم ورحمة الله وبركاته.
وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።